ምሳሽ ምንድን ነው? ከማንኪያና ሹኪያ የመጋጨት ድምፅና አልፎ አልፎ የሚሰማ የድካም ሲቃ በቀር ጸጥታ በነገሰበት የመስሪያ ቤቱ መመገቢያ መጠነኛ ክፍል ውስጥ በጥግ በኩል ያለውን ወንበር መርጬ ከደቂቃ በፊት ያሞቅኩትን ምሳዬን በእግሬ ላይ አስቀምጬ ለመመገብ ሳቆበቁብ ነበር በሩን በኃይል ገፍታ የመውደቅ ያህል ራሷን ወደ ክፍሉ የወረወረችው። ኦህ አለች ሁለንተናዋ ድካም የተላበሰው አለቃዬ። ሁላችንም ቀና ብለን አየናትና ፈገግ አልን። ይኸው ናት ዘወትር ካፏ የማይጠፋውን ባትለውም ሁለመናዋ የሚናገረውን ቃል ጣል አድርጋ ወደ ማቀዝቀዣው አመራች። ከዚያ በፊት ግን በእግረ መንገዷ ጠረጴዛው ላይ ካሉት ጣፋጮች መካከል አንዱን አንስታ ወደ አፏ ደክሞኛል ባትናገርም ግዙፍ አካሏን ለመሸከም አቅቷቸው የሚሽመደመዱ እግሮቿ፣ የተጨማደደ የፊቷ ቆዳ፣ የተንጨባረረና ወዝ አልባ ፀጉሯ ያሳብቃሉ። ከቀናት በፊት እንዲሁ በሩን ገፍትራ ከገባች በኋላ ከአናቷ ላይ የተነቀለ ፊ ሙሉ ፀጉሯን አቀርቅራ በሐዘን እየተመለከተች የምታውቁት መላ የለም፣ ያልሞከርኩት ነገር እኮ የለም ያለችው ትዝ አለኝና የዛን ዕለት እያንዳንዷ ሴት እውቀቷን አንጠፍጥፋ ያበረከተችው ምክር ሰርቶ እንደው ለማረጋገጥ አይኖቼን ፀጉሯ ላይ ተከልኩ። መካከለኛ ርዝመት ያለው ቡናማ ፀጉሯ አሁንም አመዳም ነው፣ የተመሳቀለ። ሳይታወቀኝ አይኔን ሳልነቅል ቆይቼ ኖሮ የማቀዝቀዣውን በር ዘግታ ዘወር ስትል አይን ለአይን ተጋጠምን። በትህትና ፈገግ አለች። እውነትም ይህች ሴት ደክሟታል። ጥርሶቿ እንኳን መጥቆራቸውን አስተውላ እርምጃ ለመውሰድ ጊዜ የላትም ስላሰብኩ ያንን ወዝ አልባ ቡናማ ፀጉር ከፊቷ ወደ ኋላ እየመለሰች የምትቀመጥበትን ወንበር ባይኗ ስታማትር የተሰባበሩና የበለዙ ጥፍሮቿን ላስተዋለ ድካም ከሴትነት ጋር ታግሎ ያሸነፈበትን መታሰቢያ ያቆመባት ተንቀሳቃሽ ነገር ነው የምትመስለው። ጫን ጫን እየተነፈሰች ክፍት ቦታ ፈልጋ ከተቀመጠች በኋላ ሳንድቿን አውጥታ ያለ ርህራሄ ትገምጦ ገባች። ስለዚህ ነጭ ዳቦና በውስጡ ስለዘረጋችው ግማሽ ስሪቱ ምን እንደው እንኳን በውል የማይታወቅ ቁራጭ ስጋ አልሰማችም ወይስ ግዴለሽነት ነው አልኩኝ። ሆይ ብዬ በመቀመጫዬ ላይ ተመቻችቼ ወደ ምሳዬ መለስ። ብዙ ልዩነት ያለው ነገር በላይ መስል በሴትየዋ ላይ መፍረዴ ሰሃኔን የሞላውን ፓስታ ሳየው በሀፍረት ስለሞላኝ እንደሰሙኝ ነገር ደግሜ ቀና ማለት አቃተኝ። ድንገት ግን ከወዲያኛው ጥግ በቅርቡ 65ኛ ዓመት የልደት በዓሏን ያከበረችው ቀስ ብሎ መናገር ነውሯ የሆነ ቀልጣፋ ወይዘሮ አቀርቅራበት የነበረውን ላፕቶፕ ዘግታ ሰዓቷን ከተመለከተች በኋላ ውይ ምሳ ሰዓት ረፈደ ብላ ተስፈንጥራ ስትነሳ አቀርቅሮ የመቆየት ዕድሜ አበቃ። ባየኋት ቁጥር የሚያስገርመኝ ጉልበቷ ነው። ሰው እንዴት ሁሌ ቅልጥፍጥፍ ማለት ይሆንለታል? ከድካም ጋር ተገናኝተው አጠገቧ እንዳይረስ አስጠንቅቃ ያባረረችው አይነት ይመስለኛል። ምሳዋን ይዛ ስትመለስ በክፍሉ ውስጥ ያሉት ሁሉ ወደ ሳህኗ አማትረው በተለመደው ጥያቄያቸው ያጣድፏት ገቡ። አይነቱና ይዘቱ ይለዋወጥ እንጂ ሁሌም ጤናማ የሚባሉትን ምግቦች እንደምትመገብ ይታወቃል። ሰንፋ ያገኘችውን ወደ አፏ የምታደርግ አይነት አይደለችም። ለምትመገበው ነገር የምታደርገው ጥንቃቄ ሌላው የሚያስገርመኝ ነገሯ ነው። የእርሷ ምሳ ጉዳይ ቀልባችንን የመውሰዱ ነገር የምንበላውን ነን የሚለውን አባባል አስታወሰኝ። ትኩረታችንን የሰረቀው ሳህኑ ውስጥ ያለው ምሳ አይመስለኝም። ፊታችን የቆመችው ሴት ናት። ብዙም ማብራሪያና መልስ ሳትሰጥ ፈገግ ብላ ተቀመጠች። መልሱን እያወቃችሁት ልቤን አታውልቁኝ አይነት ፈገግታ። አሁን እውነት ይሄ ጠፍቷችሁ ነው አይነት ፈገግታ። ማሰብ ጀመርኩ።
እውነትም የምንበላውን ነን። ግን ደግሞ የምንሰማውንም ነን፣ የምናየውንም ነን፣ የምንውልበትን ነን። በየቀኑ የምንበላት አንዲት ሰሃን ምግብ የመላ ሰውነታችንን ጤና የምትወስን ከሆነ፣ በዓይንና በጆሮአችን የምንጎርሰው የውስጠኛ ማንነታችን የነፍስና የመንፈሳችንን ጤና አይወስንም?